የ9 ዓመት ገደማ ነበር ልጇን ትምህርት ቤት ለማስገባት በወቅቱ ብቸኛ ወደ ነበረው ማዕከል ትሄዳለች። ከእሷ ልጅ በፊት ወረፋ የሚጠብቁ 462 ልጆች ነበሩ። ቢያንስ 10 ትምህርት ቤት መከፈት ነበረበት የእሷ ልጅ የትምህርት እድሉን እንዲያገኝ። የችግሩን ስፋት አይታ ራሷ ትምህርት ቤቱን ለመክፈት ወሰነች።
ራሄል አባይነህ እባላለሁ። የነህሚያ Autism Center መስራችና ዳይሬክተር ነኝ። ነህሚያ Autism Center ወላጆች ልጆቻቸው በኦቲዝም የተጠቃ በትምህርት ቤት እጥረት የተነሳ የከፈቱት ማዕከል ነው። እኛ ማዕከል ውስጥ ወላጅ እርስ በርሱ ተረዳርቶ፣ ለምሳሌ አቅም ያለው አቅም የሌለው ሁሉንም አካተን ነው። ሲታይ የችግሩ ስፋት ሁሉንም ህብረተሰብ ያማከለ ነው። ገንዘብ ያለውንም የሌለውንም ሁሉንም ነው የሚነካው ትምህርት ቤት ማጣት ማለት። ስለዚህ በዚያ የተነሳ እርስ በርስ ተያይዘን ነው ነህሚያ Autism Center ን የከፈትነው። የተከፈተበት ምክንያት እንግዲህ ያው እኔ ሶስት ልጆች አሉኝ። ሁለተኛ ልጄ ኦቲዝም አለበት፣ ናታን ሰለሞን ይባላል። በሱ ምክንያት የተነሳ ነው። በሰዓቱ አንድ autism center ነበር። ሲሄድ ቦታ የለም። በተጠባባቂ 463ኛ አካባቢ ነበር። ስለዚህ ያንን ካየው በኋላ ትምህርት ቤቱ 7 አመቱ ነው፣ 40 ልጆች ነበሩት። ስለዚህ እኔ ልጅ የመግባት እድሉ ምናልባት 10 ትምህርት ቤት መከፈት አለበት 40 40 ቢይዝ እንኳን እድሉን ለማግኘት። ስለዚህ እስኪ የምችለውን ነገር ላድርግ፣ እንደ ዜጋም at least ትምህርት ቤት ባይሆንም ቦርሳቸውን ደብተራቸውን ይዘው ወጥተው የሚጫወቱበትን ብለን አስበን ወላጆችን አሳትፌ አሰባስቤ የከፈትኩት ማዕከል ነው።
Autism spectrum disorder ከአይምሮ ህመሞች ውስጥ አንዱ ሲሆን የቋንቋ ችግር፣ ማህበራዊ ኑሮ ውስንነትና የማያስፈልግ ትርጉም የሌለው እንዲሁም የተገደበና ተደጋጋሚ የሆነ ባህሪ፣ ፍላጎትና ተግባር መገለጫዎቹ ናቸው። Autism spectrum disorder ን ምን እንደሚያመጣው በግልጽ የታወቀ መልስ ባይኖረውም በዘር የመተላለፍ እድል እንዳለው እንዲሁም የወላጆች እድሜ ከፍ ባለ ቁጥር የሚወለደው ልጅ በህመሙ የመጠቃት እድሉ ከፍ ያለ እንደሆነ ጥናቶች ያሳያሉ። ስድስት ተማሪዎችን በመቀበል የጀመረው ነህሚያ Autism Center በአሁን ላይ በስሩ 60 የኦቲዝም ህጻናት ይገኛሉ። ህብረተሰባችን ስለ ኦቲዝም እንዲሁም በአጠቃላይ ስለ አይምሮ ህመም ያለው ግንዛቤ የተሳሳተ እንደሆነ ትናገራለች።
እኛ ሀገር እንግዲህ የአይምሮ ህመምን ሁልጊዜ ኃጢአት ነው፣ እርግማን ነው እንላለን እና እንደ ሰውነት ክፍል አይታይም አይምሮ። ጨጓራ ቢያምሽ፣ ጉበት፣ ኩላሊት፣ ሁሉ ነገር ሕክምና አለው። አይምሮ ላይ ስንደርስ ለምን ከኃጢአት ከእርግማን ጋር እንደምናያይዘው እኔ ሊገባኝ አልቻለም። እስካሁን ድረስ ያለ ነው። ስለዚህ ኃጢአት ነው እርግማን ነው ስለሚባል እንትኑ እክሉ የአእምሮ እክሉ ተጋኖበታል። ብዙ ነገር ማግኘት ያለውንም ልጆች እንደ ማንኛውም ሰው አካል ጉዳተኛ እጅ ባይኖረው እግር ባይኖረው ተምሮ መድረስ ያለበትን ቦታ ይደርሳል፣ አይምሮ ጤነኛ ከሆነ። የአይምሮ ህመም ግን ያን ያህል በጣም ከባድ ሆኖ ሳለ የተሰጠው ግምት ግን በጣም አናሳ ነው። ስለዚህ ህብረተሰቡ ስለ ኦቲዝም ስለ አይምሮ ህመም በሙሉ ግንዛቤው በጣም የተዛባ ነው።
በኦቲዝም ህመም የተጠቁ ህጻናት በተለይ እንደኛ ሀገር ለችግሩ ትኩረት ባልተሰጠበት ሁኔታ ውስጥ ማሳደግ ጫናውን በእናቶች ላይ እጥፍ ያደርገዋል።
ከባድ ነው በጣም። እኔ 10 ልጅ አላሳድግም። እሱን ለማሳደግ የምታወጪው ጉልበት፣ አቅም understand አያረግሽም፣ ቋንቋ የለውም። ስለዚህ ሁልጊዜ በአይንሽ የሚፈልገውን ነገር መከታተል አለብሽ። እናት ናት ብዙን የምታነብለት እና ካለመናገሩ የተነሳ ሲናደድ እጁን ይነክሳል፣ ራሱን ይቀጠቅጣል። ምን አስቦ ነው የሚለው ያንቺ የቤት ስራ ነው። ልጅ እኮ ቢፈልግ ከረሜላ ግዢልኝ ምናምን አለ፣ ብዙ ፍላጎት አላቸው። እንደዚህ አይነት ኦቲዝም ያላቸው ልጆች ላይ ስትመጪ ሁሉ ነገር አንቺ ላይ ነው የሚተወው። አስበሽ ማብላት፣ አስበሽ ማጠጣት፣ አስበሽ ሽንት ቤት፣ ሁሉን ነገር። ግን ስልጠናው ምን ያደርጋል? እንደዚህ አይነት ስልጠና በእድሜያቸው ከተገኘ ደግሞ ያን እየቀረፍሽ እየቀነሽ እየቀነሽ ትሄጃለሽ።
ነህሚያ Autism Center የራሱ ቋሚ ቦታ ስለሌለው አገልግሎቱን የሚሰጠው በሚከራያቸው ግቢዎች ውስጥ ነው። ይጠቀሙበት የነበረው ግቢ በላያቸው ላይ መሸጡ እንዲሁም በኮሮና ምክንያት አገልግሎታቸውን ወደ ቤት ለቤት እንደቀየሩትም ገልጻልናለች።
የመጀመሪያው point የነበርንበት ማዕከል ቤቱ ላያችን ላይ መሸጡ ነው። ስንጀምር ወሎ ሰፈር አካባቢ ነበርን። አመት ከምናምን ቆየንና መገናኛ መጣን። መገናኛም ቁጭ ብለን ሰፋፊ ካሬ ነው የነበርንበት። የመጀመሪያ የመገናኛው 1100 ነበር፣ ተሸጠ። አሁን ለፎቅ ለምናምን ለ construction ስለሚፈለግ እሱ ተሸጠና ጎተራ ገባን። ጎተራም ያለው እንግዲህ 1400 ካሬ ነው። እሱም ተሸጠ ላያችን ላይ እና ሰዎቹ የምንወጣበትን ቀን agreement ኡ የሚያልቅበትን ጊዜ ነበር የሚጠብቁት። በዚህ መሀል ኮሮና መጣ። ስለዚህ ልጆች ቤት ቀሩ። ዝም ብሎ የቤት ኪራይ መክፈል ሆነ ትርፉ።
እዚህ ስናስበው 6 ወር አለፈን። ወደ ሰባተኛ ወር ስንመጣ ነው ይሄ ነገር በቃ at least እቃውን ሰብስበን የሆነ መጋዘን ውስጥ እናስገባና ይሄ ሰዓት ካለፈ በኋላ ድጋሚ ለመጀመር በዚህ መካከልም መንግስት ጋር ቤት መስጠት፣ መሬት መስጠት at least በዚህ ሰዓት እንኳን እንሯሯጥ ብለን ለዛ ነው እንጂ ተዘግቷል፣ totally ተዘግቷል ማለት አይደለም። ግን at least ይሄን ሰዓት እስክናልፍ ድረስ እቃው ይቀመጥ በማለት እቃውን አስቀመጥን። እንዳየሹ ቢሮውን ጠጋ ጠጋ አድርገን ሰው እየተጠቀምን ነው። ገንዘባችንንም save ከማድረግ አንጻር ነው እና ስናስበው ደግሞ አሁን ደግሞ ትምህርት ቤት ሊከፈት ሆነ። So ምንድነው ማድረግ ያለብን፣ እንዴት ነው መቀጠል ያለብን የሚለውን ከወላጅም ጋር ተመካከርን፣ ከአስተማሪዎችም ጋር ተመካከርና አንድ አስተማሪ በቀን ሁለት ልጅ ሄዳ እንድታስተምር ሁለት ሁለት ሰዓት ቢያንስ፣ ምክንያቱም ልጆቹ የሰለጠኑትን ሁሉ ስልጠና በዚህ ሰዓት አይደለም እንደዚህ አይነት ኦቲዝም ያለው ልጅ ላይ ይቅርና ሌሎቹም ላይ ወደኋላ የሚሉበት ነገር ነው ያለው። ስለዚህ እቤት ለቤት ማስተማር እንጀምር ብለን ከህዳር ጀምረን እንጀምራለን።
በነህሚያ ኦቲዝም ሴንተር አገልግሎት ለማግኘት ወረፋ እየጠበቁ ያሉ ከ600 በላይ ህጻናት አሉ። ነህሚያ አገልግሎቱን ማስፋት እንደሚፈልግ ነገር ግን ትልቁ ጥያቄያቸው የቦታ እንደሆነ ገልጻልናለች።
እንግዲህ የመጀመሪያው ቢያንስ ይሄ ኪራይ ቤት 50 ሺህ ብር የምንከፍለውን ስንት ህጻናት እንረዳለን? እንደነገርኩሽ በተጠባባቂ 600 በላይ ተማሪዎች አሉ። አሁን ደግሞ መስከረም ደግሞ ሲመጣ ሁሉም ሰው ያኔ ነው ልጁን ትምህርት ቤት የሚወስደው፣ ልጁን ሆስፒታል የሚወስደው። ከባድ ወር ነው ለኛ እና ብዙ ሰው ደግሞ የሚያውቅበት ሰዓት ነው ልጅ ኦቲዝም አለበት ተብሎ። ስለዚህ እነሱን ደግሞ ማበረታታት፣ ማጽናናት፣ አይዟችሁን ያለው መባባል ራሱ ከባዱ ሰዓት ነው የምንሰራበት። መንግስት ቤት እየተመላለስኩ ነው። በጣም ከባድ ነው። በጣም በቃ እኔ ቃላት የለኝም። እዛ ሄዶ አስረድቶ እንደዚህ ነው የምንሰራው ምናምን፣ ግማሹ እነዚህ ልጆች ምን ይጠቅማሉ የሚልሻል። የሚናገሩት ንግግር trained ያልተደረገ ሰው የተጠራቀመበት ሁሉ ይመስለኛል። እና እንዲህ ትሰሪያለሽ፣ ጎበዝ፣ በርቱ፣ ምን እናግዛችሁ የሚል ሰው የለም። ይህም ነገር የሚባለው የሚታሰብ ነገር አይደለም። እንደውም እየከበደ ነው የመጣው። አንዳንድ ጊዜ ሚዲያ ላይ የምንሰማውና ወረድ ብለን የምናየው አይገናኝም። አንድ support letter ለመጻፍ ከመንግስት ቢሮ ወደ መንግስት ቢሮ ለመሄድ ያለው ጣጣ፣ ያለው corruption፣ ያለው ምናምን አይነገርም። Especially በዚህ ሰዓት እኔ አይቼም ሰምቼም አላቅም። 9 ዓመት ከቆየንበት አሁን እንደውም በጣም ከባድ ሰዓት ላይ ነው ያለነው። መንግስት ትኩረት አድርጎ መከታተል አለበት።
ያለባቸው የቦታ ችግር ከተቀረፈ አገልግሎታቸውን በስፋት መስጠት እንደሚችሉም ነግራናለች።
መሬቱ ይወስናል። Even እኮ በጣም ትንሽ ከተሰጠን ተማሪውን ልንቀንስም እንችላለን። ምክንያቱም አንድ ክፍል ውስጥ አራት ተማሪ ነው የምንይዘው፣ ሁለት አስተማሪ ይኖራል። ክፍሉ በሰፋ መሬቱ በሰፋ ቁጥር አሁን ፎቅ ላይ የምንወጣ አይደለም፣ ይወድቃሉ፣ ይጎዳሉ፣ የአእምሮ ህመም ስለሆነ እዚህ መሬቱ ይወስነናል እንጂ እኛ እኔ እንጃ ብዙ መሬት ቢሰጠን ብዙ መስራት እንችላለን ብዬ አስባለሁ። የቤቱ ጥያቄ ነው የመጀመሪያው። ሰፊ ግቢ ለልጆቹ ጥሩ የሆነ ነገር ከተገኘ እኛ ከመጨመር ወደኋላ አንልም። በተለይ ደግሞ ሴቶች ህጻናቶች ሲሆኑ የችግሩ ስፋት ቤት ውስጥ አንድ ነገር ሊሆኑ ይችላሉ በሚለው ቅድሚያ እንሰጣለን። በተለይ single mom ለሆነች ሴት ደግሞ ብቻዋን ለማሳደግ ስለሚከብዳት ለእነሱ ቅድሚያ እንሰጣለን። እንደዛ እያደረግን መቀጠል እናስባለን።
ለህብረተሰቡና ለሚመለከተው አካልም መልእክት አስተላልፋለች።
ለህብረተሰቡ ያው እንግዲህ አብዛኛው ልጅ ያለው ሰው በተለይ understand ያደርገኛል እና የራሳቸውን ልጆች በሚያዩበት እይታ የእኛንም ልጆች ማየት ቢችሉ፣ እነሱ ትምህርት ቤት አማርጠው ነው የሚያስተምሩት አይደል? እድሉ አለሽ በየሰፈሩ በየራቅ ብለው ምናምን። የእኛ ልጆች ይህን እድል አላገኙም። ግን እንደ ማንኛውም ሰው ግብር እንከፍላለን አይደል? የሚደረግ ነገር አለ ከመንግስት የምንጠብቀው። ስለዚህ ሁሉም ሰው የቻለውን ለእነዚህ ልጆች ቢራራ፣ ለእነዚህ ልጆች ጊዜ ቢሰጥ፣ ማገዝ ቢችል፣ volunteer ማድረግ ሊሆን ይችላል የሚመቻቸው። አሁን የምንከፍትበት የት ቦታ እንደሆነ አናውቅም። የመጡ ቢያግዙ፣ even ወላጆች ለምሳሌ አሁን እኔ ጥሩ ቤተሰብ አለኝ፣ እህቶቼ ያሉ ያግዙኛል፣ ምን ይሉኛል። ወጣ ማለት ብፈልግ 3 ወርም ሳልኖር የምቀርበት ጊዜ አለ ሀገር ውስጥና ሌላው ግን ይሄን እድል አላገኘም። ጸጉር ቤት መሄድ የማይችሉ እናቶች አሉ እኛ ጋር። ጎረቤት የሆነ ሰው እኔ ልጁን ልጠብቅልሽ ሂጂ እስቲ ወጣ ብለሽ ነይ፣ አይምሮ የሚያሳርፍ ነገር፣ እናትየዋ ማትረፍ የምንችልበት ነገር ላይ ትኩረት ብናደርግ፣ እንደዚህ ነው እንደዚህ ነው መባባሉን ትተን በቻልነው መጠን አጠገብ ብንሆን፣ ልጆቹ ተፈጥሯቸው ነው እና ሰው ይሄንን understand ቢያደርጋቸው ወደው እንዳልሆነ ልጆቹ ይሄ ይሄ ቢታይና ይሄ ከማለት ብናልፍ፣ እሷን ነገር ብንተዋትና ብንወጣ ለምንም የሚጠቅም የለውም። ሲጠቅም ምንም አላየሁም። መንግስት አካላት ደግሞ እንግዲህ ዋናው ጥያቄ ማለት ነው እነሱ ላይ እንግዲህ መጥተው ማየት ቢችሉ፣ ሳይመጡ paper work ኡ አይደለም ዋናው ነገር፣ ወረድ ብሎ እየተደረገ ያለበት ነገር ቢታይ፣ ለእነዚህ ልጆች በተለይ አካል ጉዳተኛ ላይና የሰለጠነ አገር ምልክት ይመስለኛል እነዚህን ሰዎች ማካተት ሁሉ ነገር ላይ እና ውጤታማም ልንሆን እንችላለን። አሁን ኦቲዝምን የምትገፊው ነገርም አይደለም። ምክንያቱም ትልልቅ ደረጃ የደረሱ እነ ቢል ጌትስ፣ እነ ሞዛርት ብዙ ምሳሌዎች ያሉን እና መንግስት ደግሞ focus የሚያደርገው ሁሌ የሚገል በሽታ ላይ ነው። ግን ይሄ ደግሞ በቁምሽ ነው ተስፋሽ የምታጭው። እኔ ባልኖር አንድ ማደሪያ center መኖር አለበት ለዚህ ልጅ ለወደፊት ተስፋው። አለበዛ ወጥቶ ወይ መኪና ይገጨዋል ወይ የሆነ የተለያየ ከባድ ነገር ሊደርስ ይችላል። ስለዚህ ብዙዎቹ ወላጆች ላይ ያለው ስሜት መንግስት ቢገባው at least ይከፈትልን እኮ አይደለም፣ የተከፈተውን ማቆም መቻል፣ መብራት ሊሆን ይችላል፣ ውሃ ሊሆን ይችላል። ለምን አጠገብሽ እንዳለ ዜግነትሽ እንድትወጁ የሚያደርግ ነገር መሰራት አለበት ብዬ አምናለሁ። ሌላው ሀገር ወጣ ብለሽ ስታይ ብዙ ነገር ነው የሚደረግላቸው፣ የምታወዳድሪውም ነገር አይደለም። ስለዚህ በሚችለው ብዙ ነገር አንጠብቅም፣ ግን at least በሚችለው ነገር አጠገባችን ቢቆም ደስ ይለኛል።